ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት አለፈ? ጥሩ እያሳለፋችሁ ነው? በጣም ጎበዞች፣ ትምህርታችሁን በአግባቡ እየተከታተላችሁ ነው። በጣም ደስ ይላል። እዚህ ጋር የምታዩቸውን ከዚህ በፊት የሰራናቸውን ስራዎችን በየቤታችሁ እየሰራችሁ ጎበዞች እንደሆናችሁ ሰምቻለሁ። በዚህም በጣም ነው የምወዳችሁ የማመሰግናችሁ። እሺ ልጆችዬ፣ ጎበዝ ልጆች። ዛሬም ታዲያ ለእናንተ የሚሆን አንድ ቆንጆ ስራ ይዤላችሁ መጥቻለሁ። ተመልከቱ፣ እዚች ጋር በጨርቅ የምትሰራ አበባ ታምራለች አይደለ? ዛሬ ታዲያ እንደዚች ያለችዋን ቆንጆዋን በጨርቅ የምትሰራዋን የጽጌረዳ አበባ ነው የምንሰራው። እሺ ልጆችዬ፣ እንደዚች ያለችዋን አበባ ለመስራት ደግሞ የሚያስፈልጉን ነገሮች አሉ። እነሱን ነግራችሁና ታዘጋጃላችሁ። በመጀመሪያ የሪባን ጨርቅ ታውቃላችሁ። ከዚህ በፊት ሪባን ሰርተን እናውቃለን አይደል ልጆችዬ? እዛ ላይ የተጠቀምነውን ጨርቅ መጠቀም ስለሚቻል የሪባን ጨርቅ ወይንም ደግሞ የተለያዩ ጨርቆች ማግኘት የምትችሉ ከሆነ እነሱን ታዘጋጃላችሁ። ማጣበቂያ፣ መቀስ፣ እነዚህ ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ እስክታደርጉ ድረስ እንደተለመደው የተወሰነ ደቂቃ ልስጣችሁ። እሺ ልጆች ተመልሰን ተገናኝተናል። ዝግጁ ናችሁ? ጎበዝ ልጆች። እኔ እዚህ ጋር የምታዩትን ቀለም ያለውን ቀይ ቀለም ያለውን የሪባን ጨርቅ አዘጋጅቻለሁ። እንደዚች ያለችዋን አበባዋን በቀዩ እንድንሰራት ማለት ነው። እናንተም ቅድም እንደነገርኳችሁ በአካባቢያችሁ የሚገኙ ጨርቆችን ወይም ይሄንን ማግኘት ከቻላችሁ ማዘጋጀትና እንደዚህ ዝግጁ መሆን ያስፈልጋችኋል። ዝግጁ ከሆናችሁ ልጆች አሁን ወደ ስራችን እንገባለን። በመጀመሪያ ምን እናደርጋለን መሰላችሁ? በጣም እኩል እኩል መጠን ያለውን እንደዚህ አድርገን በእኩል መጠን እጥፍ እያደረግን እናዘጋጃለን። በተመሳሳይ ለመቁረጥ ስለሚያስፈልግ ማለት ነው። ቢያንስ አንድ 6 7 እጥፋት ያስፈልገናል ቆንጆ አበባ እንዲሆንልን። እሺ ልጆች ያያችሁ እንደዚህ እያደረግን እኩል እያጠፍን እንደዚህ እያደረግን እንሄዳለን። በኋላ ስንቆርጠው አንዱ ትንሽ አንዱ ትልቅ እንዳይሆንብን ማለት ነው። በዚህ አይነት መንገድ እጥፋቱን ሰበር እያደረግን ስንሄድ እኩል ራሱ ቅርጹን እየያዘ ይመጣል። አሁን የዚህን ያህል እስኪ እንቁረጥና ካነሰን ደግሞ እንጨምራለን። እናንተም እዚህ ጋር በምታዩት መንገድ እንደዚህ አድርጋችሁ የተወሰነ ጥፋት ከሰራችሁ በኋላ ቀስ ብላችሁ በመቀስ እያንዳንዱን ክፍል ቆርጣችሁ ታወጣላችሁ። እያችሁ እንደዚህ አድርገን አሁን ደግሞ ልክ እንደያዝነው በላይኛው side እንደዚህ እንገለብጠውና ሳይበተንብን እሱንም እንቆርጣለን። ይሄ እንግዲህ በቀላሉ ለመቁረጥ እንዴት እንደምትችሉ እያሳያችሁ ያለሁት ዘዴ ነው። እሺ ልጆችዬ። እነዚህ ክፍሎችን አዘጋጅተን ጨርሰናል። እዚህ ጋር የምታዩቸውን ክፍሎች ማለት ነው። ምን መሰላችሁ የምናደርገው መጀመሪያ ሁለት እኩል ቦታ እናጥፋለን። ከዛም ልጆችዬ እቺን እንደዚች እንደዚች ወደ ውስጥ ወደ ውስጥ በኩል ቅርጽ አድርገን እናመጣለን፣ አበባ እንድትመስልልን ማለት ነው። ከዛም እኩል ካመጣን በኋላ እንዳይፈታብን ጠንከር ባለ ማጣበቂያ ወይ ደግሞ በስቴፕላር፣ እናንተ ከሌላችሁም ደግሞ በመርፌም ሰፍቶ ማዘጋጀት ይቻላል። እሺ እሺ ልጆች እንደምታዩት እንግዲህ በማጣበቂያችን በመጀመሪያ መሀሉን እናጣብቅና ዳርና ዳሩንም ወደ ላይ አምጥተን እናጣብቃለን። እንዳልኳችሁ በመርፌ መስፋት ይቻላል። ጠንከር አድርጎ የሚያያይዝ ማጣበቂያ ካላችሁ በሱ እንደዚህ አድርገን በቀላሉ እንደዚች አድርገን እናዘጋጃለን። እዚህ ጋር የምታዩቸውን የዚህ አይነት ቢቻል 6 7 8 ያህል መጠኑን ከፍ እያደረግነው ስንሄድ ልጆችዬ የበለጠ አበባችን እያማረ ስለሚሄድ በእንደዚህ አይነት መጠን እያዘጋጃችሁ ትሄዳላችሁ። እንደዚህ እንደዚህ እያደረግን በሰፊው መስራት እንችላለን። ከዛ እዚህ ጋር እናጣብቀዋለን። እያችሁ እንደዚህ እያደረግን መስራት እንችላለን። ነገር ግን ልጆች እንዳይበተንባችሁ በጥንቃቄ በደንብ አድርጋችሁ መያያዙን ማረጋገጥ አለባችሁ። እንደዚህ እያደረግን እዚህ ጋር ያዘጋጀናቸውን ክፍሎች በተመሳሳይ መንገድ አዘጋጅተን ስንጨርስ ደግሞ ምን እንደምንሰራ አሳያችኋለሁ። አሁን ይሄንን በጥንቃቄ አዘጋጁ።
እሺ ልጆች ተመልከቱ፣ አያችሁ እዚህ ጋር የቆራረጥናቸውን እዚህ ጋር ባያችሁት መንገድ እንግዲህ በደንብ አድርገን እንደዚህ አይነት ቅርጽ እንዲያገኙ አድርገን ሰርተናል አይደል? አሁን ደግሞ እንደዚህ ሁሉንም እንደረድርና ጫፍ ጫፋቸውን እናያይዛለን። አንዱን አንድ ውስጥ እየከተትን ማለት ነው። ይህንን በተመሳሳይ እንደዚህ እያደረግነው እንሄዳለን። አያችሁ እንደዚህ አይነት መንገድ ጫፍና ጫፋቸው ላይ አንዱን ከአንዱ ጋር እያደረግን በደንብ አያይዘን ከዛ መጨረሻ ላይ የሚያምር አበባ ይሆንልናል። እንዳልኳችሁ ብዙ እንደዚህ ሰርታችሁ አንድ ላይ ብታጣብቁ በጣም የሚያምር ብዙ አበባ ይሆንላችኋል። ለቤታችሁ ማድመቂያነት፣ ለምትፈልጉት ነገር፣ ለስጦታ እንደዚህ እየሰራችሁ በእጃችሁ ብትጠቀሙ አንደኛ የራሳችሁን ችሎታ ታዳብራላችሁ። ሁለተኛ ለምትሰጧቸውም ሰዎች በእጃችሁ ሰርታችሁ ስትሰጧቸው በጣም ደስ ይላቸዋል። ተመልከቱ ልጆች፣ አያችሁ ቅድም የሰራናቸውን በዚህ አይነት መንገድ እንግዲህ እንደዚህ አድርገን አያይዘናቸዋል። በመቀጠል አሁን ልጆች ምንድነው የምናደርገው? ከውስጥ በቀጭን እንጨት ሊሆን ይችላል ወይንም ደግሞ በወረቀት መስራት ይቻላል። ያችን እንጨት ከውስጥ እርስ በርስ እንዲያያዝልን ከውስጥ እናደርግና ሁሉንም አንድ ላይ እናጣብቀዋለን። እኔ እዚህ ጋር አንድ እንጨት ስላለኝ እስኪ እሺ ልጆች አያችሁ እንግዲህ እንጨታችንን በዚች መንገድ ቆርጠን ጨርሰናል። የግዴታ እንጨት መሆን የለበትም። እናንተ ወረቀትም ጠምልላችሁ ማዘጋጀት ትችላላችሁ። የበለጠ ደግሞ እንዲያምርላችሁ በደንብ አድርጋችሁ የሚሆነውን ማዘጋጀት፣ እንደዚህ በእንጨትም ከሆነ ደግሞ የበለጠ ጠንከር አድርጎ ይይዛል። ስለዚህ እንጨታችንን እንደዚች ማጣበቂያውን በደንብ ከቀባን በኋላ ወደ ውስጥ እንደዚህ እያደረግን በጀርባ በኩል ስለሆነ ማጣበቂያውን የምንቀባው እንዲህ እያደረግነው እንሄዳለን። እንደዚህ አድርገን እርስ በርሱ እንጨቱ ካጣበቅንበት በኋላ እሱን በማውጣት እንዲህ እያደረግን ስለተያዘልን አበባውን ብቻ መስራት እንችላለን። አያችሁ በቀላሉ አበባው እንደዚህ ቅርጹን ይዞ ይመጣል። መጨረሻ ላይ በደንብ ጠንከር ባለ ማጣበቂያ በደንብ ማጣበቅ ይኖርብናል፣ በቀላሉ እንዳይፈታ ማለት ነው። ይዋት አሁን ቀስ ብለን እዚች ጋር እናረጋትና እስኪ አፏን ከፈት ከፈት እናድርገው። በጣም የምታምር ቆንጆ ጽጌረዳ አበባ፣ ቀይ ጽጌረዳ አበባ አገኘን። እንደዚች አድርገን ካዘጋጀናት በኋላ ከስሯ ደግሞ እዚህ ጋር የምታዩቸውን ከአረንጓዴ ልክ ቅድም እንደሰራንበት አረንጓዴ የሪባን መስሪያ ጨርቅ ላይ የቅጠል ቅርጽ የሚመስል አድርገን እንቆርጥና ሶስቱንም እንዲናስቀምጥና መሀላቸው ላይ ወስደን እናጣብቃታለን። ከዛም ልጆችዬ በጣም የምታምር ቆንጆ አበባ ያላት ቅጠል ያላት የምታምር ጽጌረዳ አበባ ማለት ነው። አድርገን ወስደን መሀሏ እናጣብቃለን። ይኸው አሁን የምታዩትን የሚያምር ቆንጆ አበባ ማግኘት ችለናል። እሺ ልጆች ተመልከቱ እንግዲህ በቀላሉ የሪባን ጨርቅን እንዲሁም ደግሞ የተለያዩ ጨርቆችን በመጠቀም እንደዚህ የሚያማምሩ የእውነት የሚመስሉ አበባዎችን ማዘጋጀት ይቻላል። ዛሬ የሰራነው እንግዲህ እንደዚህ አይነቱን አበባ ነበረ። እንዴት ነው ወደዳችሁት? በጣም ቆንጆ ነው አይደለም? ቀላልም ስለሆነ በየቤታችሁ ከእህቶቻችሁ ጋር፣ ከቤተሰቦቻችሁ ጋር፣ ከወንድሞቻችሁ ጋር፣ ከጓደኞቻችሁ ጋር ሆናችሁ ሞክሩት። እሺ በጣም ጎበዝ ልጆችዬ፣ በሚቀጥለውም ሳምንት ስንገናኝ ልክ እንደዚሁ እናንተን የሚያሳትፍ የምትወዱትን ቆንጆ ስራ ይዤላችሁ እመጣለሁ። እሺ ጎበዝ ልጆች፣ እስከዛው ግን ከኔ ጋር የምንሰራቸውን ስራዎች ጊዜ ሰጥታችሁ ስሩ። በጣም ጎበዞች፣ በጣም ነው የምወዳችሁ፣ በጣም ነው የምትናፍቁኝ። ቻው ቻው ኢትዮጵያ ልጆች።